አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
በፓስታው ገብቶልኛል። የሚገርማቸው እኔ እዛ ሆኜ ጅማ ሆኜ በአይነ ህሊኔ ፓስታውን የበላሁበት ቦታ ላይ ቁጭ ብዬ ፓስታውን ስበላው ዝም ብሎ ይታየኛል። ልክ ባለፈው እንደነገርኳችሁ በቡዳ የተለከፋችሁበት መንገድ ላይ ደንቃራ አግኝቷችሁ ከሆነ መንፈሱ እናንተ ላይ የገባበት ሰዓትና ሰከንዱን ቦታውን ስለሚያውቀው በአይነ ህሊናችሁ የሆነ ሰፈር፣ የሆነ ቦታ ላይ፣ የሆነ መጠምዘዣ፣ የሆነች ድንጋይ ላይ ምናምን አይነ ህሊናችሁ እዛ ቁጭ ብሎ ታገኙታላችሁ። ለምንድን ነው እዚህ የምትወስደኝ? ምንድን ያለህ እዛ ቤት ውስጥ ብዬ በመቁጠሪያ እየቀጠቀጥኩኝ እየሰገድኩኝ ስጠይቀው እዛ ጋር እኮ ነው ያገኘሁህ፣ የገባሁት እዛ ጋር ስለሆነ ነው እዛ ጋር የምወስድህ፣ ቦታዬ ስለነበረ ነው፣ አንተን የመጣህብኝ እንጂ እኔ አልመጣሁብህም አይነት ነገር ነው ማለት ነው። እና ገባችሁ አይደለም? አሁን ፓስታ እዛ ሄጄ ቁጭ ብዬ ስበላ ለክፎኛል፣ ገብቷል። የህዝብ አፍ ላይ የገበያ ድግምት ገብቶብኛል። እኔ አላወኩም። ሆዴን በጣም ሆዴን ጫጫል። ብዙ ጊዜ በምግብ የገባ ድግምት ያስገሳል፣ ሆድ ይነፋል፣ ይረብሻችኋል፣ ሆዳችሁ ይቆርጣችኋል፣ ዝም ብሎ ይራወጣል ሆዳችሁ ውስጥ። በቃ ምግብ አይስማማችሁም፣ ደስ አይልም።
ለምን ሌሎች ጋር አትሄዱ? ሌሎች አህዛቦች አሉ አይደል? ወደዛ ለምን አትሄዱ?
ጠራው በእናትህ፣ ይሄ የባሰ ሳጥናኤል አይደል እንዴ? አይ እኔ አሁን እነሱ እባክህ የባሱ ናቸው።
ወደ አህዛብ ለምን አትሄዱም? ክፋትና ተንኮል ከፈለጋችሁ።
አዎ በቃ እኛ ክርስቲያንን ማደናቀፍ ነው፣ ኦርቶዶክስ ተዋህዶን ማለት ነው። ስለዚህ ይሄ ነው ዓላማችን ሁሌ በቃ mission and vision እንደዛችን የኛ ክርስቲያን ኦርቶዶክስን ማደናቀፍ ነው።
ኦርቶዶክስ
ቦታ ስናገኝ ነው ግን አያችሁ፣ ቦታ ስናገኝ ያው እንደዛ ነው የምናደርገውና ለዚህ
ለምን ወደ ጀርመኖቹ ወደ ፈረንሳዮቹ አትሄዱ?
ምን እነሱ እባክህ እዛ እነሱም ራሱ እኮ እንደዛ ናቸው። ቶ ፈረንጅ ምናምንማ ደግሞ ውሽ ዘረኛ የሆነ ፈረንጅ ብቻ ነጭ ነኝ ምናምን ባይ ተው፣ ይሄ ራሱ ሰይጥንና ነው ዘረኝነትና ዘረኝነት ራሱ ሰይጥንና ስለሆነ እኛ እንደነሱ አንሄድም። እነሱም እንደኛ ናቸው፣ አንድ ናቸው። አብረን እዛ ሲኦል ላይ ነው የምንገባ ከእነሱ ጋር ስለሆነ ነው። ስለዚህ ከፈረንጅ ጋር ዝምድና የለን ምን የለን እኛ።
ታዲያ ሀበሻው ሙጥኝ ምንድን ነው?
በቃ ሀበሻው ለሀበሻውም እንዳልከው አህዛብ አይደለ መናፍቅ አይደለ ነጭ የለበሰ እዚህ የሚታይ ኦርቶዶክሱ ላይ ነው። በቃ ኦርቶዶክስ ላይ ነው ሀበሻ ለሀበሻው ራሱ ሁሉ ሀበሻ አይደለም። ደግሞ እዚች ሀገር ብቻ እኮ ነው። እኔ እኮ ግራ የሚገባኝ እዚህ ሀገር ብቻ ነው በቃ እንደዚህ የምንሆነው እኛ። በጣም የሚገርም ለምንድን ነው ግን አንተ
እየጠየቃችሁ?
አዎ በቃ ማለት እዚች ሀገር ነው በቃ እንደዚህ የምናደርገው። ወይ ኢትዮጵያ ኢትዮጵያ ስሙ ራሱ ቃጠሎ ነው። ቃጠሎ እኮ ነው ስሙ ራሱ። ኧረ ይብቃኝ በቃ በእናትህ ይብቃኝ። በቃ እኔ ኢትዮጵያ አለ ኢትዮጵያ እዚች ሀገር በቃ በእናትህ እዚች ሀገር ብቻ።
ስሙ ማን ነው? እና እዚች ሀገር
አዎ እዚች ሀገር ብቻ ነው። ያው እዚች ሀገርም እግዚአብሔር እንደማይተዋት የሚያሳየን አንተ እዚህ ጣለ።
ነገሮች ወደ መቋጫቸው የመጡት የኛ የሆነው ሲያልቅ የእግዚአብሔር የሆነው ጀመረ ማለት ነው። የኛ የሆነው ካላለቀ እርግጠኛ ነኝ እንደ ያዕቆብ እንደክማለን። ኑሯችንም ጊዜያችንም ዘመናችንም እንዲህ የሚል ነው። አታላዩ ያዕቆብ ማን ነው ስሙ? አታላዩ። በሰው ላይ የወደቀ ትውልድ ይሄ ነው። በመድኃኒት ላይ የወደቀ ትውልድ ሆኖ ቁጭ ይላል። ሰማይ አልከፈት ሲል ምልክቶቹ እነዚህ ናቸው። እንደ መብዛታችን እህሉ አላጠረንም። በልተን ጠጥተን እናድራለን። የተከፈተ ሰማይ ፍቅር ነው። የማንም በጎ ፈቃድ አይደለም። የነገስታት፣ የመኳንንት፣ የባለስልጣናት፣ የምሁራኖች ፈቃድ አይደለም። ሁሉንም አይነት ጥፋት ማድረስ ይቻላል፣ ግን ቤተ ክርስቲያንንና ክርስቲያኖችን ማጥፋት አይቻልም። የተከፈተ ሰማይ አለና ብዙዎቻችን በጨፈገገ አስተሳሰብ እንኖራለን። በዚህ ዘመን እንዴት እግዚአብሔር እንዲህ ስራ ይሰራል? እንዴት አይነ ስውር ያበራል? እንዴት ድውይ ይፈውሳል? ብለን ለክፉ ጊዜ እንሰጣለን፣ ወደ ክፉ እናደላለን። እንዴት በዚህ ጊዜ፣ በዚህ ዘመን፣ በዚህ በመጨረሻው ዘመን እንዴ እንደዚህማ አይሆንም ሊሆን የሚችለው እንላለን። ለምትሃት ቅድሚያ እንሰጣለን። ይሄ ከክፉ ዘር መወለዳችን ምልክት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ መነኮሳት፣ ዲያቆናት ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ርዕሳችን ሰማይም ተከፈተ ይሆናል። ሰማይም ተከፈተ። እንግዲህ ለምን፣ በምን ጊዜ፣ በምን ሰዓት፣ በምን ወቅት ሰማይ ተከፈተ የሚለውን ለማገናዘብ የምንሞክረው በማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ ባለው ቃል የዕለቱን ትምህርት ጀምረን ወደ መንፈሳዊ የጠላቶቻችን ስልትና ደባቸው እንጓዛለን ማለት ነው። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር። ኢየሱስም መልሶ አሁን ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባልና አለው። ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔርም መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ ይላል። ሰማይ የተከፈተው በጌታችን በኢየሱስ ክርስቶስ ጥምቀት ክፍለ ጊዜ ነው። ዮሐንስን ፍቀድልኝ አለው። ጽድቅን መፈጸም ይገባናል በማለት የጽድቅ ጅማሬ፣ የጽድቅ ጎዳና፣ የጽድቅ እውነት፣ የጽድቅ ዓላማ ሲጀምር ጽድቅን እንፈጽም ዘንድ ይገባናል በማለት አፈጻጸሙንና ጅማሬውን ራሱ አሳየ። አምላክ በሰው እጅ ተጠመቀ። በዚህ ጊዜ ሰማይ ተከፈተ። እግዚአብሔር ስሙ የተመሰገነ ይሁን። ሰማይ የተከፈተ ሰማይ ነው። የአዲስ ኪዳን ሕዝብ ዋጋውና ዕጣው እድሉ በተከፈተ ሰማይ እንዲኖር እንጂ በተዘጋ ሰማይ እንዲኖር አይደለም። ዛሬ ወደ ሰማያት የሚወጡ ብዙ ሳይንቲስቶች ብዙ ቢሊዮን ብሮች ፈሶባቸው ነው። የክርስቲያኖች ተስፋና እድል ግን እንደዚህ አይደለም። ሰማያት ተከፍተው ማየት ነው። ሰማይ ተከፈተ። ሰማያት ሲዘጉ ነው ችግሮች ያሉት። በብሉይ ኪዳን ዘመን የተዘጋ ሰማይ ነበር። በኤልያስ ዘመን ሰማይ ተዘግቶ ደመናዎች ውሃ ሊይዝ ብለው 3 ዓመት ከ6 ወር ታላቅ ረሃብ ሆኖ ብዙ ሕዝብ በክፋቱና በተንኮሉ የረሃብን ቁጣ እና መቅሰፍትን ቀምሷል። ሰማይ ሲዘጋ ማንም ተመልካች የለም። ሰማይ ሲዘጋ ሰዎች እንደ አራዊት ያስባሉ። ሰማይ ሲዘጋ የሰዎች ጠባይ እና ባህሪ በተፈጥሮው ክፉ ሆኖ ዓለምን ፍዳ ከሚያሳየው ከዲያብሎስ ሐሳብ አንዳንዴም የሚበልጥ ይሆናል። በተከፈተ ሰማይ ስንባረክ ግን ጽድቅን ሁሉ ልንፈጽም ዘንድ ይገባል የሚል ታላቅ መልእክት ከመተላለፉም በላይ ሰማያት ለሰው ልጆች ይታዘዛሉ። በዮርዳኖስ የነበሩት ጌታና ዮሐንስ ብቻ ነበሩ። በጌታና በዮሐንስ መካከል ደግሞ ያለው ልዩነት እጅግ በጣም ታላቅ ነው። ፈጣሪውን ዮሐንስ ሲያጠምቅ፣ ፈጣሪ በዮሐንስ ሲጠመቅ፣ በዚህ መካከል የተከፈተ ሰማይ ታየ። ሰማይ ፍቅርን አሳየ። ሰማያት የእግዚአብሔርን ሕዝብ ወደውታል።
ሰማያት የእግዚአብሔርን አምላክ ስራ ገልጠዋል። ደስታቸውንም ሲገልጹ ሰማያት ብርሃናቸውን ሰጡ። በተከፈተ ሰማይ የአዲስ ኪዳን ሕይወት ተጀመረ ማለት ነው። የተዘጋ ሳይሆን የተከፈተ ሰማይ ያለን ክርስቲያኖች ሁላችንም በተከፈተ ሰማይ ውስጥ ነው እድላችን። ይሄ የማንንም ጉልበት አልጠየቀም። የከዋክብት ስባሪን የሚከፍተው ሰማይ አለ። አንዳንድ ጊዜ ዘመናቸው ሲያልቅ ከዋክብት ወቅታቸው ሲያበቃ ሌሎች ሲወለዱ ሌሎች ደግሞ ይጠፋሉ። የዚህን ጊዜ ሰማይን ሰንጥቀው ነደው ያልቃሉ። አንዳንዱም ስባሪው ወደ ምድር በሚደርስበት ጊዜ ብዙ ጉዳት ያደርሳል። መሬት ጎደፍርና ወደ ምድር ይገባል። ያልታወቀ ሐይቅ ይፈጠራል። ይህ ሁሉ ምንድነው? በተከፈተ ሰማይ የእግዚአብሔር አምላክ ክብርን ለማየት በምንችልበት ጊዜ ግን እንዲህ አይነት ከቁጣ የተለየ መከፈት እድል ሰማዩ ያሳያል። ስለዚህ የተከፈተ ሰማይ የክርስቲያኖች ሕይወት ዋነኛው የጥምቀት ምልክታቸው ነው። ዛሬ እንደዛ አልሆነም። አሁን ሰማዮቻችን ዝም ያሉ ይመስላል። ተንኮል ሲገበዛ፣ ግፍ ሲጨምር፣ የአመፀኞች ልብ እየበረታ ሲመጣ፣ ውስጣችን ሲደነዝዝ የሰማይ ተስፋ ይቋረጥና ወደ ላይ ቀና አንልም። በአዲስ ኪዳን ሕይወት ጅማሬ ውስጥ ጌታችን ኢየሱስ ክርስቶስ በተወለደ ጊዜ በሰማይ ብርሃን ይመሩ የነበሩት ሰብአ ሰገል ቀና ስላሉ ነው። ቀና እያሉ ተስፋውን ስለጠበቁ ነው። እኛ አሁን ቀና ማለት አልለመድንም። ምንድነው? መንፈሳዊ ተስፋዎቻችን ቀና ከማለት ጋር የተያያዙ አልሆኑም። ለዕለት ነው የምናስበው፣ ለዕለት ነው የምንኖረው፣ ለዕለት ነው እቅዳችን፣ ፕሮግራማችንም እንደዚሁ በጸሎት፣ በስግደት፣ በመንፈሳዊ አምልኮት የተገነባ ጊዜና ሰዓት የለንም። ቀና የምንልበት የምናየው ራዕይ አጥተናል። ገና ከጅማሬው ከልደቱ ጀምሮ ሰማያት የራሳቸውን ምሪት ይዘዋል። የሰማይ ምልክቶች በሚገባ ጌታ እስካለበት ክፍለ ጊዜ ቦታና ጊዜ ድረስ የሚያሳዩ ሆነው ብዙ በገጸ በረከት የያዙ ሰዎች ተጉዘዋል። ለዚህ ኃያል ለሆነ አምላክ የአምልኮት ክብር ለመስጠትና ራሳቸውን አሳልፈው ለክብረ መንግስቱ ለተስፋውና ለቃል ኪዳኑ እድላቸውን ኑሯቸውን በሱ ጥላ ውስጥ ለማስመዝገብ የተጓዙትን ሰብአ ሰገል ስናይ ቀና ብለው ነው። ቀና የሚል ትውልድ ያስፈልገናል። ቀና ቀና ስንል አንዋሽም። ቀና ስንል እውነትን የምንቀበለው ከላይ ነው። ቀና ስንል መሻታችንም የሚያያዘው ቀና ካልንበት ነው። ይህ የተዘበራረቀው ልባችን መስመር የሚይዘውም ቀና ስንል ነው። ከራሳችን ጋር እየተጣላን የምንኖርበት ሕይወት የሚቆመውም ቀና ስንል ነው። ቀና ያስፈልገናል። እምቢ ያለን ቀና ማለት ነው። እዚህ ጋር ሰማይ ተከፈተ ነው የሚለው። በተከፈተ ሰማይ ውስጥ መኖር እንድንችል እግዚአብሔር አምላክ በስጋ ተገልጦ ቃል ስጋ ሆኖ ሕልውናችንን ሕልውናው አድርጎ እግዚአብሔርነቱን ሳይተው ፈጣሪነቱንም አምላክነቱንም ክብደት ሳይሰጥ እኛን መስሎ እኛን አህሎ በግርግም ተገኝቶ በዮርዳኖስ ተጠመቀ። ምን አይነት ፍቅር ነው ይሄ? ሰውን የመውደድ ፍቅሩ እጅግ በጣም በላቀ ሁኔታ መላእክትም አድንቀው ስብሐት ለእግዚአብሔር በሰማያት እያሉ አመሰገኑ። ወሰላም በምድር ስምረቱ ለሰብ፣ ለሰው ልጅም ሰላምን በመስጠት ያደረግከውን በጎ ፈቃድ ብለው በጎ ፈቃዱን አደነቁ። ሰማይ ሲከፈት መላእክት ይወጣሉ ይወርዳሉ። ሰማይ ሲከፈት የምህረት ቃሎች ከሰማይ ይመጣሉ። ልክ ሰማይ ሲከፈት የሰማነው ድምፅ እንዲህ የሚል ነው፣ የምወደው ልጄ እርሱን ነው፣ እርሱን ስሙት። ይሄ ነው አዲስ ኪዳን ጀመረ ማለት ነው። በቃ ልክ ሰማይ ሲከፈት እግዚአብሔር ይናገራል። ምን ሲከፈት? ከዛ ማን ይናገራል? እግዚአብሔር። እግዚአብሔር ዝም ሲል፣ ሰማይ አልከፈት ሲል እግዚአብሔር አይናገርም፣ ሰው ነው የሚናገረው። የሰው ዘመን አሳለፍን፣ አሁን የአውሬ ዘመን ተካን። የሰው ዘመን ዝም ሲል ወደ አውሬነት ነው ሰው የሚለወጠው። ዝም ሲል፣ እግዚአብሔር ዝም ሲል ሰው ማንኛውንም አውሬ የሚተካ ይሆናል። ከዝንጀሮው ዝንጀሮውን ይመስላል። እንደውም ጭራሽ በዚህ በሳይንስ የተደገፈ ስለሆነ የቅርብ የሳይንስ አባታችን ዝንጀሮ ነው፣ ሳይንሱ እንደሚለው ማለት ነው። የአውሬነት ጠባይን ህጋዊ ያደርገዋል። ስለዚህ አብሮ ፕሮግራሞቻችንም እቅዶቻችንም ያንኑ የሚመስሉ ይሆናል። እግዚአብሔር ዝም ሲል ሰዎች በአንድ እግር የሚቆሙበትን ህይወት አይደለም የሚታየው፣ አራት እግር ካላቸው አጥፊ ፍጥረቶች እኩል የሚሆንበት ወይም በልጦ የሚታይበትም አጋጣሚ ሰፊ ነው። ዛሬ ሰው የራሱን መፍጃ ብዙዎችን ማጥፊያ በቀላሉ መንገድ ይዟል። አውሬዎች ቢያጠፉ ጥቂት ነገር ነው የሚያጠፉት። ዛሬ ሰው ቢያጠፋ ብዙ ነገር ነው የሚያጠፋው። ስለዚህ የአውሬውን ቦታ ከመተካትም አልፎ ጉዳት አድራሽነቱ ከአውሬዎች ከፍ ያለበትን ደረጃ ላይ እስኪደርስ ድረስ፣ አእምሮው ለጥፋት በሙሉ እስኪዘጋጅ ድረስ የመናፍስቱ ዓለምና የተንኮሉ ግፍ ዳርቻውን እየጨበጠ ነው እና ሰማይ አልከፈት ሲል የሚመጣ ችግር ልክ እንደዚህ ነው። በእግዚአብሔር መንፈስ የተደገፈ ሕሊና፣ አእምሮና ልብ ትውልድ ሊኖር አይችልም። ምድራዊ በሆነ ሀሳብና ማለቂያና መጨበጫ በሌለው ፍልስፍና ውስጥ ገብቶ መደነባበር እጣው ይሆናል። ዛሬ በመላው ዓለም ሕዝብ የቱን ይዞ የቱን እንደሚጥል፣ የቱን ረስቶ የቱን እንደሚጨብጥ ግራ ገብቶታል። ሌላው ቀርቶ በስነ እውቀቱ ሙያ ውስጥ እንኳ የሰዎችን እድሜ ሶስት እና አራት ትውልድ የሚያሳልፍ ነው። አንዱን ጀምሮ አንዱን ሲተው፣ አንዱን አንጠልጥሎ አንዱን ሲጥለው፣ አንዱን ጨብጦ አንዱን ሲበትነው እንደዚሁ ግራ ተጋብቶ አንድም ቀን መንፈሳዊ እፎይታም ሆነ ደስታ ሳያገኝ ዘመኑን የሚጨርስ በጣም ብዙ ነው። ለምን? የስነ እውቀቱ ዓለም መምታታት በራሱ የአኗኗራችንን እና የአካሄዳችንን ጠባይ አዛብቶታል። ይሄ በተከፈተ ሰማይ የማይኖር ትውልድ እጣው ነው፣ ግራ መጋባት ነው። ከዛም በኋላ ህልውናው በራሱ ጉቦኛ በመሆን ይኖራል። አንዴ ለስኳሩ አንዱን መድኃኒት፣ አንዱን ለነርቡ አንዱን መድኃኒት፣ አንዱ ለእግሩ ለሪሁ አንዱን መድኃኒት፣ አንዱ ደም ማቅጠኛ፣ አንዱ ደም ማወፈሪያ እያለ በቃ ኪኒን እየቃመ በሰው ላይ የወደቀ ትውልድ ይሄ ነው። በመድኃኒት ላይ የወደቀ ትውልድ ሆኖ ቁጭ ይላል። ሰማይ አልከፈት ሲል ምልክቶቹ እነዚህ ናቸው። ያልተከፈተ ሰማይ ያጣ፣ የተከፈተ ሰማይ ያጣ ትውልድ ገጽታዎቹ እንደዚህ አይነቶች ናቸው። ግራ መጋባት ነው። ሌላው ደግሞ በራሱ እንኳ እንደው ቆም ያለሁ ብሎ እንደ ሰብአዊ ፍጡር ለማሰብ የሚችልበትን እድል እስኪያጣ ድረስ በመንፈስ መፈተኑ ነው። በእግዚአብሔር ያልተወደደ ሕዝብ ሁልጊዜ ከጠላቶቹ ጋር እየተፋለመ ይኖራል። የግንዛቤው ማጠርና የማስተዋሉ እጦት ደግሞ የዛኑ ያህል እጥፍ ፈትኖት ምርር ያለ መነሻና መድረሻውን የማያውቅ በእርግማን ጥላ ውስጥ መቆየቱን ለማገናዘብ አቅም የሚያጣ ሆኖ ይኖራል። ይህ ደግሞ ሌላው ችግር ነው። ማለት ይሄ ማለት ምንድነው? የምንኖርባት ዓለም ጥሬዋን ብቻ የምትታይ፣ ዛፉን እንደምናየው፣ መንገዱን፣ ከተማውን፣ ህንፃውን እንደምንመለከተው ይሄ ብቻ ነው፣ ሌላ የተሰወረ ነገር የለም ብሎ ደምድሞ ውስጡ የሚሰቃይ ፍጡር ይሄው የኛው ክርስቲያንና ህዝብ ነው። ሌላ ጠላት እንዳለበት አያውቅም። የማደንዘዣ ኃይል ወይም ሰብሎችን የሚበሉ እና የሚያጠፉ ልዩ ልዩ ጸረ ሰብል ፍጥረቶች አሉ። ከነዛም ውስጥ አንዱ ነቀዝ፣ ተምች፣ አንበጣና ኩብኩባ ናቸው። አንበጣዎች ከውጪ አረንጓዴውን ኃይል ፍሬ እንዳያፈራ የሚያጠፉ ሲሆን ተምችና ነቀዝ ነው። ይሄ ነቀዝ እንግዲህ በሰብል ላይ የሚያደርሰው ጉዳት ቀላል አይደለም። ውስጡን ነው ደግሞ የሚበላው። ነቀዝ የበላው ባቄላ አይታችኋል? ከውስጡ ነው የሚበላው። ውስጥ ከገባ በኋላ ትንሽ ቀዳዳ ነች ያለችው። ውስጡ ግን ባዶ ቀፎ ነው የሚያደርገው። እንደውም ጭራሽ ፍሬ መሆኑ ፍሬው ይታያል፣ ግን ውስጡ ባዶ ነው። ልክ የዛኑ አይነት የሰው ልጆችንም ሕይወት እንደዚህ የሚያጠቃ ውስጡን ባዶ የሚያደርግ መንፈስ እጅ ውስጥ ነን ያለ ነው። የእኛ ነቀዝ ደግሞ ሰይጣን ነው። አጋንንት፣ ዲያብሎስ እነዚህ ናቸው። እነዚህ ነቀዞች እያንዳንዱን እውቀትና ምሁርነት፣ ሳይንስና ጥበብ፣ አኗኗርና ትልቅነት፣ ስልጣንና ማዕረግ በምንም መንገድ እነዚህ አያስፈሩትም። በኢኮኖሚ መዳበር፣ ትልቅ investor መሆን ምንም እነዚህን የመናፍስቱን አደጋ አያስቀረው። እነዚህ የሰው ልጆች ሕይወት ነቀዞች ናቸው። እግዚአብሔር አምላክ ማስተዋል ይስጠን። የተከፈተ ሰማይ ካለን ግን በጣም በጣም ቀላል ነው። ይሄ ምንም አይደለም። ጠላትህ ነው ታወቀዋለህ። ግን በቀላሉ ከአንድ ትውልድ ሕልውና ውስጥ እንዳይዘልቅ አድርገህ ተቆጣጥረው መሰረቱን ጥለህ ከመንፈስ ቅዱስ ስራ ጋር በተያያዘ ጊዜና ዘመንህን በበረከት የምትመራበትን የቃል ኪዳን ተስፋ ጌታ ሰጥቶሃል። እሱም በተከፈተ ሰማይ እንድትኖር ነው። ስትጸልይ ሰማዩ ተከፍቷል። ስለዚህ አይጫንህም። ሲያቃዥህ ሰማዩ ተከፍቷል። ሰማያዊ ሰራዊት ወደ አንተ ይመጣሉ። አንድ ወቅት ላይ ያዕቆብ በረከትን በመፈለግ ጉዞ ውስጥ በነበረ ጊዜ ሁሉንም አይነት ዘዴ የተጠቀመው በራሱ ጥበብ ነው። በራሳችን ጥበብ የምናደርጋቸው የበረከት ፍለጋዎች ብዙ ጎዳናው ላይ ከድካም በስተቀረ ውጤቱ በጣም በጣም አነስተኛ ነው። በረከትን ስንፈልግ የራሳችንን ሐሳብ ሳይሆን የእግዚአብሔርን ሐሳብ ስንከተል ነው በረከታችን ሙሉ የሚሆነው። ወንድሙን አታሎ በምስር ወጥ በረከት ወሰደ። በራሱ ዘዴና ጥበብ በረከት ወስዷል። እንደ ስጋ ሕግም በረከት ወስዷል። እንደገና ደግሞ የብኩርናውን ሕልውና ወሰደው። የመጀመሪያ የልጅነትን ዋጋ ወሰደ። ጥሩ እሺ፣ በራሱ ዘዴ ነው እስካሁን። አሁንም እንደገና የምርቃቱ ጊዜ የመጨረሻው ክፍለ ጊዜ ላይ ሊመርቀው ሲዘጋጅ ለኤሳው ይሄን ቀደመና የኤሳውን ምርቃት ወሰደ። የሚታገለው ከወንድሙ ጋር ነው። ታግሎ ታግሎ ከወንድሙ የታገለው በረከት በራሱ ጥበብ እርግጠኛ ነው፣ ግን በእግዚአብሔር ዘንድ ገና አልተጀመረም። የሚገርመው ይሄ ነው። በያዕቆብ ብልሃት ወንድሙን ታግሎ ከማህፀን ጀምሮ ተረከዙን ይዞ እኮ ነው። እንዲህ አይነት ግብ ግብ ነው። መንታ ሆነው ተወልደው ሲወለድ አልለቅህም አለው። እጁን ተረከዙን ይዞ ነው የተወለደው። አልለቅም ብሎ ከማህፀን ጀምሮ ይታገል ነበር። ሲያድግም ያው ታጋይ ሆነ። ስሙም ራሱ ያዕቆብ፣ ያዕቆብ ማለት አታላዩ ማለት ነው። በኋላ ነው ጌታ አምላክ ስምህን ቀይረዋለሁ፣ አታላይ ተብለህማ አትኖርም አለው። እስከ መቼ ድረስ የበረከት አታላይ ትሆናለህ? ስምህን እንዳውም እስራኤል ይሁን አለው። በቃ የአታላይነትን ስም አስቀረና ስሙን ለወጠለት። ስሙ ከመለወጡ በፊት ግን በተከፈተ ሰማይ መታየት አለበት። ይህ ሰው በረከት ነጥቆ ሲኮበልል እናቱን ሳይቀብር የእናቱን ሞት ሳይሰማ በምድረ በዳ ላይ የሚደርስበት መንገድ ሊደርስበት የሚገባውን ቦታ ሳይደርስ ቀርቶ መንገዱ ተጋፍቶት በረሃ ላይ መንገዱ ጨለመ። ሰዓቱ አጠረው። የመጓዣ ሰዓት አልቻለም። ከዛ ለብቻው በተኛበት ጊዜ አውሬ እንዳይበላው ጅብ እንዳይነክሰው አንተ ጌታዬ ጠብቀኝ፣ ደክሞኛል፣ ስጓዝ ነው ያልኩት ብሎ ጸሎቱን አድርሶ በዘይት ተደባብሶ የወይራ ዘይት በተባረኩ አባቶች ዘር በኩል መያዝ የተለመደ ነው። አብርሃም የወይራ ዘይት ይይዝ ነበረ። ያዕቆብም እንደዚሁ የወይራ ዘይት ይይዝ ነበር። ከአባቱ የተማረው ነው። ከኪሱ የማይጠፋ ዘይት ነበር። ከዛ ዘይቱን ተቀባብቶ ጸሎት አድርሶ ሲተኛ አውሬ አይነካውም። የቀደሙ አባቶቻችን መልከ ሥላሴንና መልከ ሚካኤልን በ6 ሰዓት የሚጸልዩ ጅብ አይበላቸውም፣ አውሬ አይነክሳቸውም። ጠንካራ አዳኞች የሚሆኑት የእምነቱን የጸሎት ኃይል ይዘው ስለነበረ ነው። እና ይሄም ጥንታዊ እንትን ነው፣ ኃይል ነው። እና ተኛ፣ በቃ በእግዚአብሔር ላይ አድርጎ ተኛ። እዚህ ጋ ነው አሁን ለብቻው በሆነ ጊዜ የእግዚአብሔር ስራ ጀመረ። ድንጋይ ተንተርሷል። አቅም የለኝም ብሏል። አቅም የለኝም፣ ምንም ነገር አልችልም የሚልበት ሰዓትን እግዚአብሔር ይጠብቅ ነበር። አቅም አለን ወይም አለን የምንለው ነገር ካለ እግዚአብሔር ከኛ ጋር የሚሆንበት አጋጣሚ ይረዝማል። አቅም የለኝም ማለት ስንጀምር እግዚአብሔር አቅም ይሆናል። እውቀት አለን፣ ሙያ አለን፣ ገንዘብ አለን፣ ጥበብ አለን ስንል በረከታችንን የሚፋለም ኃይል እድል ያገኛል። እየሰማችሁ ነው? አዎ፣ እድል ያገኛል። የለኝም ማለት ስንጀምር እግዚአብሔር እኔ ያለሁ ይላል። እና ምንም በሌለበት ሰዓት የእሱ ትልቁ እረፍቱ ድንጋይዋ ላይ ያለው ሐዘኔታ ነው። ድንጋይን የተንተራሰው ድንጋይ መንተራስ በእስራኤላውያን የእምነትን ኃይል ከእግዚአብሔር የመቀበል ምልክት ነው። እንደ ሱባኤም ዋጋ ነው። ለዚህ ጌታዬ ከአንተ ሌላ ማንም የለኝም አለና አረፈ፣ ተኛ። ልክ በተኛበት ጊዜ ሰማዩ ተከፈተ። ሰማይ ተከፍቶ አየ። በብርሃን ተሞልቶ መላእክት በዛ መሰላል ተዘርግቶ በመሰላሉ ላይ መላእክት ሲወጡና ሲወርዱ እግዚአብሔር በመሰላሉ ላይ ጫፍ ላይ ቆሞበት አየ። አሁን የተንተራሰው ድንጋይ ሰማዩን ከፈተለት። ምንም የለኝም በቃ ባለበት ጊዜ እግዚአብሔር በረከቱን ለመግለጥ ሀ ብሎ የጀመረው በተከፈተ ሰማይ ነው። የያዕቆብ ዕድል የተከፈተው ያ ሰማይ ሲከፈት ነው። በቃ በራሱ ዘዴ የሮጠባቸውና የደከመባቸው መንገዶች ሁሉ እጅግ በጣም አድካሚ ከመሆን በስተቀረ መንፈሳዊ መሻቱን የማሳየት ምልክት ቢሆንም ግን ሌላውን በመግፋት ላይ የተመሰረተ ጉዞ ስለነበረ ገፍቶ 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 ሲያበቃ እግዚአብሔር ስራውን ጀመረ። ወንድሙን ገፍቶ ሁሉንም አይነት በረከቶች በስጋ ፈቃድ በኩል ያሉትን ጉጉቶች ሁሉ ካሟላ በኋላ አይ ብቸኛ ነኝ ማለት ሲጀምር እግዚአብሔር ሰማዩን ከፈተ። ብዙ ጊዜ በዚህ ሰዓት ነው አሁን በእያንዳንዳችን ሕይወት ውስጥ ነገሮች ወደ መቋጫቸው የመጡት። የኛ የሆነው ሲያልቅ የእግዚአብሔር የሆነው ጀመረ ማለት ነው። የኛ የሆነው ካላለቀ እርግጠኛ ነኝ እንደ ያዕቆብ እንደክማለን። ኑሯችንም ጊዜያችንም ዘመናችንም እንዲህ የሚል ነው። አታላዩ ያዕቆብ ማን ነው ስሙ? አታላዩ። የራሱን ሲጨርስ ከዛ በኋላ የለም አለ። አየው አየውና እግዚአብሔር ሰማዩን ከፍቶ መላእክት ሲወጡና ሲወርዱ በራሱ ላይ ነው ደግሞ የሚወጡትና የሚወርዱት። ውስጣዊ ፍርሃቱ ጠፋ። አሁን ብንን ሲል የእግዚአብሔር የሆነውን ነገር ያዕቆብ እንዲህ በማለት ጀመረ። እግዚአብሔር አምላክ ሆይ በእውነት ይሄ የእግዚአብሔር ደጅ ነው አለ። የእግዚአብሔር መላእክት አርፈውበታል፣ አንተም ከላይ አይተኸዋል። ይሄ የእግዚአብሔር ደጅ ነው። አሁን ራሱን አላስቀደመም። ያስቀደመው ማንን ነው? ደጁን አስበው። ሰማይ ሲከፈት መከፈቱን ስናይ የምናስበው ልክ እንደዚህ እንደ ያዕቆብ የእግዚአብሔር ደጅ ነው። ቅድሚያ የምንሰጠውም ለእግዚአብሔር ደጅ ነው። የእግዚአብሔር ደጅ ነው አለ። ወዲያውኑ ደግሞ ጌታዬ አምላኬ ሆይ አንተ አምላኬ ትሆናለህ፣ በሰላም ከመለስከኝ፣ ወደ እናትና አባቴ ወደ አገሬም ካገባኸኝ፣ በምሄድበት ስፍራ ከባረከኝ፣ ገንዘብም ከሰጠኸኝ ከ10 አንዱን እሰጣለሁ አለ። ቃል ገባ። በመንገዴም ከጠበቅከኝ ለዘላለም አምላኬ አንተ ነህ አለ። ድንጋዩን አነሳና ተከለው። የዛም ቦታ ስምም ዛሬ እኔ በአንተ ቅዱስ ዘይት ለዚህ ስፍራ ስም እሰጠዋለሁ አለና ቤቴኤል የሚለውን የመጀመሪያውን የእግዚአብሔርን ቤት የሰራ፣ የመጀመሪያውን የእግዚአብሔርን የስም ሐውልት የተከለ ሰማይ ሲከፈት ያየው ያዕቆብ ነው። ልክ ሰማይ ሲከፈት ቤቴኤል ነን ያለ ነው አይደለ እንዴ? ዘይቱን አፈሰሰና ድንጋዩን ተከለው። የእሱን ተጋድሎ አይደለም የተከለው፣ የተከለው የእግዚአብሔርን ነው። የምንተክለው ሁሉ የእግዚአብሔርን ይሆናል። ሰማይ ሲከፈት ነው። ታዲያ ሰማይ ካልተከፈተ የእኛን ነው የምንተክለው። የእኛ ምን አለበት? ሌባ አለበት፣ ነጣቂ አለበት፣ ዘራፊ አለበት፣ ቀማኛ አለበት፣ ክፉ አለበት፣ ተንኮለኛ አለበት። የእኛ የምንተክለው ሸፍጥ አለበት፣ መሰሪነት አለበት፣ ደባ አለበት፣ ክፋት አለበት፣ ስውር ነገር አለበት። ሲገለጥ በጥፋት ይገለጣል። የእኛ የምንተክለው ያዕቆብ ይህን ተከለና ቃል ገብቶ ከፈጣሪው ጋር ተጓዘ። በተጓዘበት ምድር ሁሉ የእግዚአብሔር ክብር ሳይለየው ረድኤቱን አብዝቶ፣ አንዳንዴም ሲጨቁኑት ምንም ሀብት የለህም ሲሉት እያገለገለ፣ በጎች የሉህም ከብቶች የለህም ሲሉት እሱ መንታ መንታ እየተወለዱ እሱ በነበረበት ዘመን እሱ ባለበት ጊዜ ሁሉም ነገር እየረባ የሄደበት የነካው ያየው ሁሉ እየበዛ ስለመጣ አሁንስ ተጨቆንኩ፣ የኔ የሆነውን ነገር እንዴት ከለከሉኛል። በኋላ ምን አደረገ? በጎቹን የእሱ የሆነው እንዲወለዱለት ብትሩን እየጠመጠመ በእንጨት ላይ በብትሩ ላይ ልጥ እየጠመጠመ ማቃጠል ጀመረ። ሲያቃጥል ብትሩ ጥቁርና ነጭ በመሆን ዚብራ ሆነ። በጎቹ ፊት ለፊት ያንን ዚብራ ዱላ ያሳይ ነበረ። ሲወለዱ ዚብራ በጎች ተወለዱለት። ለምንድን ነው? ላባ ይጨቁነው ነበር። በተወለደ ቁጥር የኔ ናቸው፣ የኔ ነው የሚመስሉት ይላል። ላሟም ስትወልድ የኔ ነች፣ ሲረባ የኔ፣ ይሄ እድለኛ ሰው ነው፣ እሱ ከመጣ በኋላ ሀብታችን እየጨመረ መጣ እያሉ ሁሉንም የኔ በማለት ጎዱት። የእሱ የሆነውን አጣ። በዚህ ጊዜ ውስጡ በተከፈተ ሰማይ የተባረከ ልብ ነበርና ለምን ጥቁርና ነጭ ያለው ብትር ሰርቼ ለበጎቹም ለከብቶቹም አላሳይም እያለ ሲያሳያቸው የሚወለደው ልክ እንደዛው እንደ ብትሩ አይነት ሆነ። የሚወለደው እንደ ይሄው የኔ የሆነ ይሄ ነው ምልክቱ አለ። እዛ በኋላ እየረቡለት እየበዙለት መጡ። ከዛች ሀገር ለመውጣት ያደረገው ጥረት በብዙ መንገድ ከዚህ በፊት ተምረነዋል። ሆኖም ግን በተከፈተ ሰማይ የተባረከ ትውልድ ከያዕቆብ ውስጥ ወጥቷል፣ ይሁዳን ጨምሮ ማለት ነው። እንግዲህ መልካም ዘሮችና የተቀደሱ ሰዎች ሁሉ የሚወጡት በተከፈተ ሰማይ ነው። ወደ መድኃኒታችን ወደ ኢየሱስ ክርስቶስ ስንመጣ ሰማይ ተከፈተ ካለ በኋላ ይህ ሰማይ በሚከተሉት መንገድ ውስጥ ልናየው እንችላለን። የመጀመሪያው ሰማይ የምህረት ሰማይ ነው። የምን ሰማይ ነው? የምህረት፣ ሰዎችን የሚምር ሰማይ ነው። ልክ ሰማይ ሲከፈት እንዲህ የምህረት ሰማይ ተከፈተ። ቀጥሎ ደግሞ የፍቅር ሰማይ፣ የፍቅር ሰማይ እንዲህ ነው የሚለው፣ የምወደው ልጄ እርሱ ነው፣ እርሱን ስሙት። የፍቅር ሰማይ ተከፈተ። ቀጥሎ ደግሞ የልጅነት ሰማይ ተከፈተ። የምን ሰማይ? ልጅ። ሰማያት የሰው ልጆችን የሚወዱበት ጊዜ ተፈጠረ። ሰማያት የሰው ልጆችን የሚያፈቅሩበት ጊዜ ተፈጠረ።
ለዚህ ነው ፀሐይ አታቃጥለንም። ለምን? ሰማይ ሲከፈት ያን ጊዜ ነበረች። አትጎዳንም፣ ነፋሳት አያጠቁንም። የተፈጥሮ ምድሮች ሁሉ በተከፈተ ሰማይ ስለተባረኩ ረድኤታቸውን አያቋርጡም። እንደ መብዛታችን እህሉ አላጠረንም። በልተን ጠጥተን እናድራለን። የተከፈተ ሰማይ ፍቅር ነው። የማንም በጎ ፈቃድ አይደለም። የነገስታት፣ የመኳንንት፣ የባለስልጣናት፣ የምሁራኖች ፈቃድ አይደለም። ልንኖር የሚገባውን ነገር መጥኖ የሰጠን የእግዚአብሔር ፍቅር ነው። ይሄ በተከፈተ ሰማይ የባረከን መንገድ ነው። ደግሞ የሚናገረው አምላክ ነው። አምላክ ለልጁ መናገር ጀመረ። መለኮታዊ ሚስጥሩ እንደተጠበቀ ሆኖ ያን ሙሴ አብርሃም የሰማውን ድምፅ እንደገና ለልጁ ተናገረ። የሰው ልጅነትን ስለሰጠን በልጅነታችን ሕልውና ውስጥ ድምፁን እንድንሰማ ሁሉንም እድል ለሰው ልጅ ሲያካፍል ልጁን በመውደድ የእኛን ልጅነት በማፍቀር የሰው ልጅ ተባለ። የሰው ልጅ ተብሎ ደግሞ ከላይም ድምፁ አለ። የአባትነት ኃይሉን በሰው ልጅ ሕልውና ውስጥ የተገኘው ቃሉ እንደገና እንድናደምጠው ወደደ። ቃሉን ሰዶ በቃሉ በኩል አፍቅሮን እንደገና ቃል ተናገረ። የምወደው ልጄ እርሱ ነው። ሌሎች እንስሶች ልጅ አይባሉም። የሚስማማው ለሰው ልጅ ነው። ቃሉ ልጅ ልጅ የሚለው ቃል ለሰው ልጅ ነው። ለበግ ግልገል ይባላል። ለላም እምቦሳ ይባላል። ለሰው ልጅ ግን ሲወለድ ምንድን ነው የሚባለው? የሰው ልጅ ይባላል። ይህንን የሰው ልጅነትን ሙሉ በሙሉ ከመውደዱም በላይ ፍቅሩን በሚገባ ሲገልጥልን የምወደው ልጄ እርሱ ነው አለ። አዳም የተወደደ ሕይወት ነበረው። በኋላ ግን ሸሸ። አዳም አዳም አለው እንጂ አንተ ልጅ አላለውም። ብሎታል እንዴ? አላለውም። የዘመኑ ፍጻሜ ሲደርስ ግን እግዚአብሔር አምላክ በአዳም ምትክ አዳምን ለማስገኘት የሸሸውን አዳም ሳይሆን ያልሸሸውን አዳም፣ የተራቆተውን አዳም ሳይሆን ሰማያዊ ኃይልን የለበሰውን አዳም ለማስገኘት እንደ አዳም የአዳምን ዘር፣ እንደ ሰው ልጅ የሰው ልጅ ዘር እግዚአብሔር አምላክ በመለኮቱ በሰው ዘር ሳይሆን በፍጡር ዘር ሳይሆን በቃልነቱ ወዶን ቃል ሥጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ። የሰው ልጅነትን እግዚአብሔር ወደደው፣ ሰውን አምላክ አደረገው። አምላክ ደግሞ ምን ሆነ? ሰው ሆነ። ሰው የሆነ አምላክ ከሰማያዊ ቃል ሲመጣ ሕያው የሆነ ምስክርነት ተገለጠ። ምስክርነቱ ለእኛ ነው። እግዚአብሔርነቱን ግን ምስክርነቱ አይለውጠውም፣ አይለየውም። አንድ ሆኖ በአካላችን ተገኝቶ የምወደው ልጅ እርሱ ነው ተባለ። አየህ፣ ሰማይ ሲከፈት እንዲህ አይነት ፍቅር አለ። ለዚህ ነው ቤተ ክርስቲያን በተከፈተ ሰማይ ሁልጊዜ የማታቋርጠው። ሊያጠፏት የሚሞክሩ ዲያብሎስና ሰራዊቱ አረማውያንና ክፉዎች ብዙ ናቸው፣ ግን አይችሉም። በተከፈተ ሰማይ የተተከለች ነች። የተተከለች ምንም አይቻልም። ሁሉንም አይነት ጥፋት ማድረስ ይቻላል፣ ግን ቤተ ክርስቲያንንና ክርስቲያኖችን ማጥፋት አይቻልም። የተከፈተ ሰማይ አለና ትውልድ ሊያልቅ ይችላል። ተተኪው ደግሞ እንደገና በእግዚአብሔር ኃይል ሊገነባ ይችላል። በቃ ይሄ የተከፈተ ሰማይ ነው። የዲያብሎስን ምስጢር የምናውቅበት ትልቁ እድል ደግሞ በዚህ ነው፣ በዚህ ኃይል ውስጥ ነው። እና እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። በአዳም አልተደሰተም።
በጌታችን በኢየሱስ ክርስቶስ ግን እግዚአብሔር አብ ተደሰተ፣ አባት ተደሰተ። ደስ የሚለኝ መጀመሪያ ደስታው ወደ ቅድስት ድንግል ማርያም ሲደርስ በቅዱስ ገብርኤል በኩል ነው። እንዲህ ብሏታል፣ ደስ ይበልሽ። ደስታ መጣና እንደገና በደስታ መካከል የተወለደው በመንፈስ ቅዱስ ግብር የተጸነሰው የእግዚአብሔር ቃል አሁን ሰማይን የሚያስደስት ነው። እግዚአብሔርን የሚያስደስት ነው። እየገባን ነው። ቅዱስ ገብርኤል ደስ ይበልሽ አላት። ከሰማይ መጥቶ በተከፈተ ሰማይ ውስጥ የነበረው ምስራች ይሄ ነበረ። እንደገና ደግሞ አሁን ሙሉ በሙሉ ሰማይ ሲከፈት የእግዚአብሔር ቃልነት በድምፅ ውስጥ አለፈ። ቃል ስጋ ሆኗል። አሁንም ደግሞ እግዚአብሔር አብ ከሰማይ ነው። ድምጾቹ ወደ ምድር መጡ። በዮሐንስ ጆሮ ውስጥ ገባ። በዮርዳኖስ ዙሪያ ላሉ ሁሉ ከሰማይ የፈነጠቀ የእውነት ብርሃንና ቃል የደስታ ምንጭ የሚሆን ኃይል ወጣ። ደስ የሚለኝ በእርሱ ነው፣ እርሱን ስሙት የሚል ከጥምቀት በኋላ የተገኘ ዋጋ ነው። እንግዲህ ጥምቀትን ስናስብ የሚከተሉትን መንገዶች ልናስተውል እንችላለን። አንደኛ የጽድቅ ፍጻሜ የጥምቀት ኃይል ነው። ሁለተኛ የእግዚአብሔር ልጅነትን ሙሉ በሙሉ የምናገኝበት ስልጣን ነው። ሶስተኛ በተከፈተ ሰማይ ሁል ጊዜ እንድንኖር ምስራቹን ሰጥቶናል። አራተኛ ፍቅሩን በሚገባ ለማየት እድሉን አግኝተናል። የተወዳጅነት፣ የተፈቃሪነት፣ የተደማጭነት፣ የተከባሪነት ሞገስን ሰጥቶናል። ይሄ የተከፈተ ሰማይ ለክርስቲያኖች የመጣ ኃይል ነው። ለአረማውያን አይደለም፣ ላልተጠመቁ አይደለም፣ ለተጠመቁ የሚመጣ ኃይል ነው። ለዚህ ነው እግዚኦ መሐረነ ክርስቶስ ስንል የሚሰማን፣ የጠላቶቻችንን ምስጢር እዚህ የሚገልጥልን ለዚህ ነው። የተከፈተ ሰማይ ውስጥ ስላለን ነው። እንደዚህ አሁን ብዙዎቻችን በጨፈገገ አስተሳሰብ እንኖራለን። በዚህ ዘመን እንዴት እግዚአብሔር እንዲህ ስራ ይሰራል? እንዴት ዓይነ ስውር ያበራል? እንዴት ድውይ ይፈውሳል? ብለን ለክፉ ጊዜ እንሰጣለን፣ ወደ ክፉ እናደላለን። እንዴት በዚህ ጊዜ፣ በዚህ ዘመን፣ በዚህ በመጨረሻው ዘመን እንዴ እንደዚህማ አይሆንም ሊሆን የሚችለው እንላለን። ለምትሃት ቅድሚያ እንሰጣለን። ይሄ ከክፉ ዘር መወለዳችን ምልክት ነው። ከክፉ መንፈስ የመገኘታችን ውጤት ነው። የምናደላው ወደ አባታችን ነው። ወደዚህ ወደ ውስጣችን ወዳለ ወደ ጠላታችን፣ ለጠላታችን ነው የምናደላው። ይሄ ደግሞ ምንድን ነው? ያው የባህሪ መስማማት ነው። በዚህ ዘመን እንዴት እግዚአብሔር እንዲህ ያደርጋል? በቃ ትቶታል ማለት ነው። ኧረ አይደለም። ክርስቲያኖች ስሙን ከያዝ ነው የተከፈተ ሰማይ እድላችን ነው። ምናችን ነው? ምን የሆነ የተከፈተ ሰማይ። ሁልጊዜ ልንሰማው የሚገባው ይሄ ነው። በቃ ሌላው ደግሞ ትልቁ ነገር በእርሱ ደስ ይለኛል አለ። እግዚአብሔር ደስ የሚልባቸው ሕዝቦች ነን። ክብሩና ሰማያዊ ጸጋም እያበዛልን እኛ ከእግዚአብሔር፣ እግዚአብሔር ከእኛ ጋር ደስ የሚልባቸው ወገኖች ነን። ይህንን እድል ያገኘነው በጌታችን በኢየሱስ ክርስቶስ ነው። የጥምቀቱ ሚስጥር ልብሳችንን አጥበን ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው አይነት አይደለም። በዚህ ብቻ የሚያልፍና የሚያበቃ አይደለም። አሁን እንደ አሕዛብ ወደ ወግ ብቻ መሄድ የለብንም። አሁን የክብረ በዓል ወግ ላይ ብቻ እየመጣን ጠላቶቻችንም አብረው ከኛው ጋር ወገኛ ሆነዋል። ክብረ በዓል አድማቂዎች ሆነዋል። ከውስጣችን ጋር ሆነው ማለት ነው። ዋናው የተከፈተውን የሰማይ ራእይ ግን ልንሄድበት፣ ልናልፍበት፣ ልንኖርበት፣ ልንፈጽመው የሚገባ እውነቶች ብዙ ቦታ ላይ እያመለጠን ነው የመጣው። መሬት ሲያረጅ ጃርትን፣ ቋንቋ ሲያረጅ ክህደትን ያመጣል ይባላል። እንግዲህ መሬት ሲያረጅ ጃርትን ካመጣ አንዳንድ ጊዜም በእምነቱ ላይ ኖረን እንዲህ ሲያረጅ ወደ ፈሪሳዊነት ይለወጣል። በብሉይ ኪዳን የነበሩ ፈሪሳውያን፣ ሰዱቃውያን የብሉይ ኪዳን ማርጀት ምልክት ላይ ነበሩ። ለምን? ዝም ብለው ወጉን ብቻ ነበር። ለዚህ ነው ክርስቶስንም የሰቀሉት። እንዴት ነው እንዴት ሕግ ልትለውጥ ነው እንዴ እያሉ ወደ መስቀል ላይ የወሰዱት።
በውጨኛው ገጽታ ሲታይ ወግ ላይ ብቻ ስለኖሩ ነበረ። ግን ሌላው ደግሞ ወገኝነታቸው የእግዚአብሔርን ስራ አልከለከለውም። እንደውም የበለጠ ነገሮችን እየገለጠው ነው የመጣው። ዛሬም እንደዚሁ በወግ የምንኖርበት ህይወት ፍጹም የዲያብሎስን መሰወር አልገለጠልንም። ክፉ መንፈስ የሚከተሉትን መንገዶች ይወዳል። አንደኛ ከላይ ከላይ ብቻ እንድንይዘው ይፈልጋል። ሁለተኛ አድካሚ ነገርን ትውልዱ አይፈልግም። አሁን ማቋረጫ መንገድ ነው የሚፈልገው። በአቋራጭ ረጅሙን የእግር ጉዞ በመኪና አቋርጦ በአንድ ጊዜ እንደጨረሰው አሁንም አንዳንድ ነገሮችን በአቋራጭ መሄድ ነው የሚፈልገው እና የግንባታ ስራዎችን ብዙ ጊዜ የሚፈጀውን በመካኒካል ሙያ በአንድ ጊዜ እንደሚገነባው ሃይማኖትንም እንደዚሁ በአቋራጭ አለ ድካም እንዲሁ አባታችን ሆይ ብል ይበቃል። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ ተኛ በቃ አልጨረሰውም። ምክንያቱም ይበቃል፣ በቃ ይህችን ካልኩ ይበቃል። አቋራጭ ነው በቃ። ወይም ሌላ ሃይማኖት ውስጥ ገብቶ ይሄ የሚሰገደው የሚጸለየው ምን የሚለው አድካሚ ነገር ነው፣ የሚጾመው ምን የሚለው ትንሽ አቅም ያሳንሳል ብሎ ይገምታል። አቅም የምታገኘው እኮ ስትበላ አይደለም። እንደውም ስትበላ ትደክማለህ፣ ስትጾም ነው አቅም የምታገኘው። እየበላ እየበላ ጨጓራ ሸልችቶ 10 ያስገሳሃል አሁን። ምክንያቱም ያው ጾም የለማ የለም ጊዜ አልሰጠውም። የምትጎዳ እየመሰለ ጾሙን ተውከው። ጾሙን ስትተው ደግሞ በበላህ ቁጥር ራሱ ምግቡ ይታገልህ ጀመር። ከዛ ጨጓራውም እምቢ ይልህ ጀመር። ስለዚህ በጾምክ ቁጥር ግን ኃይልህ ይጨምራል፣ ይበረታል። እንዲህ የሚሆነው ደግሞ መንፈሳዊ ኃይል ከሰውነትህ ጋር ሲስማማ ነው። እየጾሙ የኖሩ አባቶች እኮ ሳይጎዱ እድሜ ልካቸውን 120 180 ዘመን ሁሉ ኖረዋል። ረጅም ዘመን የቆዩ አሉ እኮ። እየጾሙ ነው ታዲያ፣ እየበሉ አይደለም። እና በአቋራጭ የሚሆን ነገር ላይ ትኩረት እንድንሰጥ ጊዜው ይጋብዘናል። ምን አለ እንግዲህ ጠዋት ጸሎት አልጸለይኩም፣ እንግዲህ አንደኛውን ማታ ጸልየዋለሁ ትላለህ። ለጸሎትም ደግሞ ቀጠሮ ታበዛለህ። በመጨረሻ ተወው ይልሃል። ተወው ሲልህ እየረሳኸው እየተውከው ድሮ እኮ ጸልይ ነበር ይገርማል እያልክ እንደ ተረት ታወራዋለህ። ይሄ ነው እንግዲህ ወደ ወግ የሚወስድህ፣ ወደ ወገኝነት መንፈስ የሚወስድህ ይሄ ነው። ድሮ እኮ ከአባቴ ጋር ቤተ ክርስቲያን እሄድ ነበር፣ እሳለም ነበር፣ ሰንበቴም ገብቼ ጠላም ጠጣ ነበር፣ ቆሮም በላ ነበር ምናምን ትላለህ። ብዙ መናፍቃን አንዳንድ ትዝታዎች ውስጣቸው ሲመጡ በስመ አብ ወልድ መንፈስ ቅዱስ ይሉና እንደገና ደግሞ በጌታ ስም ይላሉ። ይምታታባቸዋል። ትዝታ ይመጣል፣ እንደገና ደግሞ ይፋለማቸዋል መንፈሱ። ይሄን አታንሳ ይለዋል፣ ዝም በል ይለዋል። አሁን ያለው እኮ በቀላሉ ጌታ ሆይ ብትል ይበቃሃል እኮ ምንድን ነው አለ። ጌታ ሆይ ጌታ ሆይ የሚለኝ ሁሉ ግን አለ መንግስተ ሰማያት የሚገባ አይደለም። እና በተከፈተ ሰማይ ውስጥ ላለን እድል መሰረታችን የጌታችን የመድኃኒታችን ኢየሱስ ክርስቶስ ጥምቀት ስናይ የአዲስ ኪዳን አኗኗር እና ጅማሬ ወደ ፍጻሜውም የሚወስደውን መንገድ ሁሉ የምናይበት ክርስቲያኖች የተከፈተ ሰማይ አላቸው። ያ ባይኖር ኖሮ እስከ ዛሬ ድረስ ጉባኤያችን ይቆም ነበር እንዴ? የስልጣን ቦታ የያዙት ላይ ከፍ ያሉት በመዋቅር የተሻሻሉት ሁሉን እንችላለን የሚሉ ሁሉ እኮ ተፋልመውናል። ግን በተከፈተ ሰማይ ስለምንኖር ተስፋ አንቆርጥም። ከአንዱ ጋር ይሄ እኮ ተከፍቷል። በቃ ምን አደከማችሁ? እግዚአብሔር የከፈተውን ሰማይ ማን ሰው ሊዘጋ ይችላል? ምንም የፈለገው ነገር ወደ ላይ የፈለገውን አይነት መንኮራኩር ቢወረውር ዘጋዋለሁ የሚል ኃይል የለም። ይሄ በቃ ከማንም አቅም በላይ ነው። ይሄ ከማንም ከማዕረግም ከስልጣንም ከሁሉም ከመንፈሳዊም ከዓለማዊም ከሳይንሱም አቅም በላይ ነው። ከዛ በላይ ነው። ይሄ ነው በተከፈተ ሰማይ ነው የወደደን። ለዚህ ነው አሁን እኮ የጠላቶቻችንን ጭራ ለመያዝ የምንታገለው። በውስጣችን ያደቡትን ለዘመናት ሕይወታችንን የወረሱትን በጥፋት መልኩ ያጠቁንን እነዚህን ለመያዝ የሚደረገው ግብግብ እኮ ለዚህ ነው። ለዚህ የጥምቀትን ጉዞ ስናይ የቃል ኪዳኑን ኃይልም እግረ መንገዱን እናገኛለን። የተስፋው ምልክትና ለእኛም የሰጠንን እውነተኛ ራዕይና መገለጥም እግረ መንገዱን እናገኛለን። ስለዚህ ጠላት በእኛ ላይ አቅም የለውም። ሰማይ የተከፈተልን የእግዚአብሔር ልጆች ነን። ከሰማይ የተመሰከረልን የእግዚአብሔር አምላክ ልጆች ነን። የምወደው ልጄ፣ ደስ የሚለኝ ልጄ እርሱ ነው። በቃ ስለዚህ የአባትነት ክብሩን ሲያሳየን በኢየሱስ ክርስቶስ በጥምቀቱ ክፍለ ጊዜ ሰማዩን ከፍቶ ገልጦልናል እና ምንም አንሆንም ማለቴ ነው። ብቻ ጸልዩ። አባታችን ሆይ በሉ ያለው እኮ ሰማይ ከፍቶ የመጣው ነው። በሰማይ የምትኖር አይደል ያለው? አዎ፣ በሰማይ የምትኖር ያለው የተከፈተ ሰማይ ያየው ልጁ ነው። ሲያርግም ከፍ እያለ እየባረካቸው ወደ ሰማይ ሄደ ነው የሚለው። እየባረከ የሄደ አምላክ በቃልነቱ በቅዱስ ገብርኤል ቃል ሆኖ የመጣ፣ በስጋ የተገለጠ፣ ከመላእክት ጋር በምስጋና በቤተልሔም ግርግም የተወደሰ፣ ሰብአ ሰገል መጥተው ያመለኩት የተንበረከኩለት ጌታ በተከፈተ ሰማይ ዛሬም ስለሚጎበኘን በክርስቶስ ስጋና ደም ተባርከን የመንግስት ወራሾች እንድንሆን እግዚአብሔር አምላካችን ያብቃን።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ፣ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።